እኛ የምናግዘው ያው እየተደራጀን አካባቢያችን በመጠበቅ ስውር ሰዎች የሚመጡትን እየጠበቅን ነው እንገኛለን። እና መንግስትም እግዣኝ እያደረግን ለሄዱትም እግዣኝ እያደረግን እየሰራን ያለ ነው ለሚሊሾቻችን እና አካባቢያችንን ሌት ተቀን እየጠበቅን ነው። ስውር ሰዎችን እየጠበቅን ያለ ነው። እና አሉባልታን የሚያናፍሱ ሰዎችን ደግሞ እግር መንገዱን እዛው እንደው እንደ ገበሬነታችን የአካባቢውን እደቡ እያልን ነው። እና ስውር ሰዎችን በአካባቢያችን እየጠበቅን ነው የምንገኘው እኛ።
እንደኛ አካባቢ ያሉትን በአካባቢያችን ያሉ ጥበቃ በሰራት ሚኒሻዎችን በማደራጀት በየኬላዎችን በማቋቋም በየአካባቢው ሰርገው እንዳይገቡ የሚገቡትን አሉ መታወቂያ እያሳዩ ወደሚፈልጉበት የማህበራዊ ኑሮ እንዲቀላቀሉ እያደረግን ያለ ነው ማለት ነው።
ሀገር ማለት እናት ማለት ነው። ሀገር ስለሌለች ማንኛውም ነገር ስለማይቻል፣ ማንቀሳቀስም ስለማይቻል፣ ባለፈው በዚህ አካባቢ የደረሰው ነገር በትምህርት ቤት፣ በመሳጅድ፣ በህፃናት፣ በሴቶች፣ በአእምሮ ህሙማኖች ላይ ሁሉ ያደረሱት ነገር በጣም ከባድ ስለሆነ ማህበረሰቡ መንግስትንና የሀገር መከላከያ ሰራዊትን በመገደፍ የተለያዩ ነገሮች በማድረግ ይኸው ያየኸው ሙራን በጣም ከባድ ነገር ነው። ከዚህ በላይ ማድረግ ይጠበቅበታል እንደ ቀበሌ።
በእኛ በኩልማ አይተነዋል። ታሁን ቀደም እኮ ገብተውብን እንኳን ቤት ንብረታችንን ቀርቶ ሩሃችንን ለማዳን እንኳ ብዙ የተቸገርንበት እንትን አለ። አሁን መንግስት እርምጃ ለመውሰድ የገባውን አላማ ለማሳካት እኛ ህብረተሰቡ ወደ ኋላ የሚል የለም። ለዘመቱት ዘማቾች ተኋላ ድጋፍ እያቀረብን የራሳችንን ትተን የእነሱን እየሰራን ቢመጡ እንኳ እንሰራለን ባይነን እስከ መጨረሻው ድረስ ማለት ነው። አንድ ሰው መቼም በቤቱ ሲሄድ ብዙ ጎደሎ አለና ልጆቹ ትምህርት መማሪያ ቢቸግራቸው እንደው ከራሳችን ከግላቸው ሳይነኩ ከራሳችን እናስተምራለን ባይነን እስከ ልብሳቸው ድረስ።
መንግስት እስከ መጨረሻ ድረስ እርምጃ እንዲወስድ እንፈልጋለን። እኛ በህወሓት በኩል ዛሬም ነገ የማይደገም ስላየናቸው ተመጣጣኝ እርምጃ መውሰድ ያለበት ታያቋርጥ አሁን የሚል ነው ያለን እኛ።